ልጆች እንደምን ከረማችሁ? ከብዙ የቤት ውስጥ ቆይታ በኋላ ወደ ትምህርት ቤት ስትመለሱ ምን ተሰማችሁ? ጓደኞቻችሁ፣ መምህራኖቻችሁ አልናፈቋችሁም? አጤ ባዩ ግን በጣም ሁሉን ነገር ናፍቃለች። ከኮሮና በሽታ መከሰት በኋላ ትምህርት ቤት ውስጥ ስንመጣ ብዙ አዳዲስ ነገሮችን እንመለከታለን። ለምሳሌ እጃችንን ሳኒታይዘር ወይንም ታጥበን ነው ወደ ትምህርት ቤት የምንገባው። ጨዋታ፣ መሯሯጥ እንደ በፊቱ የለም። በክፍል ውስጥም ርቀታችንን በመጠበቅ ተለያይተን ነው የምንቀመጠው። አጤ ባዩ ልጆቹን እየዞረች በየክፍሎቻቸው እንኳን ደህና መጣችሁ ብላቸዋለች። ልጆቹም ተደስተው እንኳን ደህና መጣሽ ብለዋታል። አጤ ባዩ መልእክቷን ለተማሪዎቹ አድርሳለች። በርትተው እንዲማሩ፣ ጥናታቸውን እንዲያጠኑ፣ የአካባቢና የግል ንጽህናቸውን እንዲጠብቁ፣ ምግባቸውን ጨርሰው እንዲመገቡ፣ ኮሮና እስኪጠፋ ጨዋታ፣ ልፊያ እንዲያቆሙ መክራቸዋለች። እነሱም ከአጤ ባዩ ጋር ጥሩ ጊዜ አሳልፈዋል።